الصلاة والسلام على خاتم الأنبياء والمرسلين نبينا محمد وعلى آله وصحبه وسلم። ባለፉት 2-3 ሳምንታቶች ስናደርግ እንደነበረው ባለፉት 6 ወራቶች መንሃጅ በሆኑ ዳዕዋ ጉዳዮች ላይ ሲሰጡ ከነበሩ ትምህርቶች አንዳንድ ወሳኝ ጥያቄ ነው ማብራሪያ ቢሰጥበት የምትሉትን እንዲጠየቅና አስተያየት ምላሽ እንዲሰጥበት ነበር ፕሮግራማችን እየተከናወነ ያለው። ለዛሬውም የተወሰኑ ጥያቄዎችን ኢንሻአላህ አጠር አጠር ባለ መንገድ ለማስተናገድ እንሞክራለን። የመጀመሪያው ጥያቄ ባለፉት ሳምንታት ወይ ባለፈው ሳምንት በተሰጠው ምላሽ የመንሃጅ ጉዳዮች ባልሆኑ አንዳንድ መስአላዎች ወላ እና በራ ማድረግ እንደማይገባ ተነግሮናል። በምሳሌነትም የሱሪ መልበስን አይተናል። በተመሳሳይ መልኩ ጀምዕያን ያቀርቡና ጀምዕያ ህዝብያ ነው ወይ ጀምዕያ መመስረት ከሰለፊ አይደለም ይላሉ። ለዚህም ይሄም የዑለማዎች አቋም ነው ይላሉ። ለዚህ ምላሽ ቢሰጠን ነው የሚለው።
الحمد لله رب العالمين، اللهم صل وسلم وبارك على عبدك ورسولك محمد وآله وصحبه أجمعين، أما بعد። ጥቅል በሆነ መልኩ በዚህ ርዕስ ላይ የሚሰጠው መልስ ባለፈው ሳምንት የመጀመሪያ ጥያቄ ላይ ከተሰጠው መልስ ጋር ተያያዥነትና ተመሳሳይነት አለው። እርሱም የሆነበት ምክንያት አልጀምዕያ ወይም ማህበር ሲባል ሸሪዓዊ ይዘቱን ተግባራዊ በሆነ መልኩ ደግሞ አሁን በገሃዱ ዓለም ያለውን ቅርጽና አሰራር ማወቅ የግድ ይሆናል። لأن الحكم على الشيء فرع عن تصوره። በአንድ ነገር ላይ ፍርድ የሚሰጠው ያንን ነገር በትክክለኛ እሳቤ መገንዘብ ስንችል ነው። ስለሆነም ማህበር ማለት ሰዎች ተሰባስበው ለአንድ ዓላማ ማሳኪያ የሚሆኑ መንገዶችን የሚያበጁበትና የሚያመቻቹበት ስብስብና ቅንጅት መፍጠር ነው። ይህ ደግሞ ሰዎች ይህንን ተግባር ራሱን እንደ አንድ የአምልኮ ዘርፍ ቆጥረው ወደ አላህ መቃረቢያ አድርገው ካላሰቡት በስተቀር ቢድዓ አይባልም። ይህንን ቢድዓ የሚሉ ሰዎች በቢድዓህና በአልመሳሊህ አልሙርሰላ መካከል ያለው ልዩነት በግልጽ ስላልታወቃቸው ነው። ምክንያቱም አንድን የሸሪዓ መቅሲድ ወይም ዋና ዓላማ ወይም የተደነገገ ትዕዛዝና የታወጀ አንድ ስርዓት ለመፈጸም አመቺ መንገዶችን እነዚህ አመቺ መንገዶች በቀጥታ ከሸሪዓ ጋር የሚጋጩ እስካልሆኑ ድረስ መጠቀም አይከለከልም። በድጋሚ ለማብራራት አንድን ሸሪዓዊ ዓላማ ወይም ቁርአናዊና ሐዲታዊን ትዕዛዝ ለመተግበር የሚያመቹ የሆኑ መንገዶችን መቀየስ እነዚህ መንገዶች ቀጥታ ከሸሪዓ ጋር የሚጋጩ እስካልሆነ ድረስ የሚከለከል አይሆንም። ይህ ነው ከዚህ በፊት ባለፈው አንዳንድ ትምህርቶች ላይ መሳሊህ ሙርሰላ ብለን በምሳሌ ያብራራነው ርዕስ። ስለሆነም ይሄ አዲስ መጤ ነገር ነውና በሸሪዓ የሚወገዝ ቢድዓ ይሆናል ብለን ከሞገትን እንደዚህ አይነት ወይም ከዚህ ጋር ተመሳሳይነት ያላቸው ሌሎች ተግባራትን ወይንም እንቀጥል። እሺ፣ ይህ አዲስ መጤ መንገድ ነው ብለን የምንሞግት ከሆነ ከዚህ ጋር ተመሳሳይነት ያላቸው ሌሎች በርካታ የተሰራጩ ተግባራትን ይህ አይነት ፍርድ ሊሰጣቸው ይገባል። በተመሳሳይ ነገሮች መካከል በተለይ ደግሞ ፍርዱ የሚመለከታቸው ምክንያቶች ላይ የተመረኮዙ ተመሳሳይ ተግባሮችን ለይቶ ይሄኛው ሌላ ያ ሌላ ብሎ ፍርድ መስጠት ይሄ ተሐኩም ይባላል። ያለ ምክንያት ነገሮችን መለየት እንደማለት ነው። ለዚህ ነው አልመሳሊህ አልሙርሰላ የሚባለው ምናልባት በዑለማዎች መካከል በተለይ ኡሱል አልፊቅህ ኪታቦች ላይ የተለያዩ ዑለማዎች ይህ እንደ መረጃ መቀመጥ የሚችል ነገር ነው ወይስ አይደለም በሚለው ርዕስ ዙሪያ የተለያዩ አመለካከቶችን የሰነዘሩ ቢሆንም ይህ ግን ከመረጃነቱ አንጻር ነው። ብሎም ደግሞ ሐሳባዊ በሆነ መልኩ ተንዚራን በቲዮሪ መልኩ እንደማለት ነው። ይህ አይነት የአመለካከት ግጭቶች ተዘግበው ተገኙ እንጂ አንዳንድ የኢስላም ሊቃውንት እንደሚሉት ከማ የቁል ሺሃቡዲን አልቀራፊ አልማሊኪ ሳሒብ አልፉሩቅ ዑለማዎች በሐሳብ ደረጃ እንዲሁ ስለዚህ ሲናገሩ የተለያዩ አመለካከቶችን ሰነዘሩ እንጂ በተግባር ደረጃ በመጠቀምና በገሃዱ ዓለም ላይ ይህንን ነገር በማስኬድ ዙሪያ ግጭት የላቸውም። ምክንያቱም የተለያዩ የኢስላም ሊቃውንት የተለያዩ ቦታዎች ላይ የሚሰጧቸውን እስላማዊ ምላሾችን ስናስተውል በተለያዩ ጊዜያት ይህንን ተመርኩዞ የሚሰጧቸው ምላሾች እንዳሉ ማወቅ እንችላለን። መሳሊሕ ሙርሰላ የሚባለውን ነገር ተመርኩዞ የሚሰጧቸው ምላሾች ወይም ፈትዋዎች እንዳሉ ማወቅ ይቻላል። እንደዚሁም ወደድንም ጠላንም አንዳንድ ቦታዎች ላይ ይሰሩበታል። ስለዚህ አስፈላጊ የሚሆንበት ቦታ ላይ ይህ ነገር ይሰራበታል ይላል። ግን ይህ ሁሉ ጭቅጭቅና ንትርክ በመሰረቱ የተያያዘው ይህ እንደ አንድ ደሊል ሸርዒ እንደምታውቁት ኡሱል አልፊቅህ ላይ ሙተፈቅ ዐለይሂ የሆነ ደሊል አለ። ለምሳሌ አልኪታብ ወሱና ወልኢጅማዕ። ከዛ ውጭ ያለው አልአዲላ አልሙኽተለፍ ፊሃ ይባላሉ። ልክ እንደ ሸርዕ መን ቀብለና፣ አልእስቲስሓብ መሰለን፣ ሐታ አልቅያስ ራሱ ማለት ነው። ሌሎችም ነገሮች እዚህ ውስጥ ይካተታሉ። ከዛ ውስጥ አንዱ አልመስለሐ አልሙርሰላ እንደ መረጃ የምንመረኮዝበት መሰረት አድርገን ማሰቡ ሌላ ርዕስ ነው። ነገር ግን ዑለማዎች በንግግሮቻቸው ላይ ብዙ ጊዜ ይህንን ቃል ሲጠቅሱ የሚፈልጉት አሁን ያልኩትን ሳይሆን እንዲያው ከቢድዓ የወጡ ሆነው ጥቅል በሆኑ የሸሪዓ ህግጋት የተመለከቱና የተደገፉ ዝርዝር በሆኑ ህግጋትና መረጃዎች ሳይሆን ጥቅል በሆኑ የሸሪዓ ህግጋትና ዓላማዎች የተደገፉ የሆኑ ርዕሶች እንደማለት ነው። ይህ በበልጥ የሚብራራው በምሳሌ ነው ብዬ አስባለሁ። ለምሳሌ በረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጊዜ ቁርአን ሙሉ ለሙሉ በአንድ ጥራዝ ተቀምጦ አልነበር። ነገር ግን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከሞቱ በኋላ በአቡበከር ጊዜ ዑመር ብን ኸጣብ ይህንን ሐሳብ ለአቡበከር አቀረበ። መጀመሪያ ለአቡበከር ዐለይሂ ሪድዋኑላህ ወደ ኋላ ብሎ ነበር። ከዛ በኋላ የሱን ሐሳብ ተቀበለ። ሁለቱ ይህንን ነገር ከተስማሙ በኋላ ዘይድ ብን ታቢትን አስጠርተው ይህንን ሐሳብ አቀረቡለት። እሱም ረሱል ሰለላሁ ዐለይሂ ወሰለም ያልሰሩትን እንዴት ትሰራላችሁ አላቸው። ይሄ ግን ኸይር ነው ብለው አሳመኑት። እሺ ብለው ፈጸሙት። ነገር ግን ይሄ ቢድዓ ነው የሚባል ረሱል ሰለላሁ ዐለይሂ ወሰለም መስራት ያልቻሉት ወይም እየቻሉ የተውት ነገር አይደለም በመሰረቱ። ነገር ግን ይህ ከመሆኑ ጋር በረሱል ሰለላሁ ዐለይሂ ወሰለም ጊዜ አልነበረም ተብሎ ሙሉ በሙሉ ወደ ኋላ እናደርገው። የአላህ መልእክተኛ ባይሰሩትም ከጥቅሙ አንፃር ፈጸሙት። ናም ሌሎች መረጃዎች እንዳሉ አውቃለሁ። ከጥቅሙ አንፃር ማለት ነው። ከሚታየው ውጭ ሌሎች መረጃዎች ሊጠቀሱ እንደሚችል የታወቀ ነው። ለምሳሌ አላህ ቁርአን ላይ ዛሊከል ኪታቡ ብሎ ኪታብ መሆኑን ጠቁሟል። ኪታብ ደግሞ ኪታብ የሚባለው አንድ ላይ ተጠርዞ ሲቀመጥ ነው ሊባል ይችል ይሆናል። ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ይህን እንዳያደርጉ የከለከላቸው ወህይ ወይም ቁርአን በተለያየ ጊዜ እየወረደ ስለነበር የተለያዩ አንቀጾች ሲወርዱ ይህንን እዚያ ቦታ አስገቡት፣ ይህንን ደግሞ ሌላ ቦታ ኪታብ እያሉ ቦታውን እየጠቀሙ ስለነበረ ይሄ እሳቸው በህይወት እያሉ የማይሆን ነገር ነው፣ ወህይ እንደሚመጣ ስለሚጠበቅ ሊባል ይችላል። ግን በዚህ በኩል ይታሰብ። እንደዚሁም ዑስማን እብን አፋን ረዲየላሁ ተዓላ አንሁ ሑዘይፋ እብን አልየማን እንደጠቆመው ሰዎች በቁርአንና የተለያዩ አመለካከቶችን እየሰነዘሩ የኔ አቀራር ነው ትክክል፣ ያንተ ትክክል አይደለም እያሉ ሙግት ውስጥ ሲገቡ ይህንን ለማስቆም ብሎ በአንድ ሐርፍ ብቻ ቁርአን እንዲቀራ አደረገ። የተለያዩ ሐርፎች ነበሩ። ረሱል ሰለም إن هذا القرآن نزل على 7 أحرف እንዳለ في الصحيح በሰባት ሐርፎች የወረደ ነው። ሐርፍ የሚባለው ምንድነው? ይሄ የተለያዩ አመለካከቶችን ያለ ነገር ነው። ግን ዋናው ግልጽ የሆነ ልዩነት አይደለም፣ ከአነባበብ ጋር የተያያዘ ልዩነት ነው። እሱ ግን አንዱን ብቻ አስቀረ። ይህንን ሲያደርግ ከሰሓቦች ጋር ተመካክረው ነው። ለምን ሲባል ጥቅም ነገር ነው የሚጠቅሰው። መስለሐ ሙርሰላ የሚባለው ለዚህ ነው። ልብ በል፣ መስለሐ ሶስት አይነት እንደሆነ ከዚህ በፊት አውቀናል። ሙዕተበራ፣ ሙልጋህና እሽ ሙርሰላ። ሙዕተበራ እንዳይባል ግልጽ የሆነ ዝርዝር መረጃ የመጣበት አይደለም። ሙልጋህ እንዳይባል በሸሪዓ ቦታ እንዳልተሰጠው የተጠቆመም አይደለም። ነገር ግን መስለሐ ሙርሰላ ነው። ግን ጥቅል የሆኑ የሸሪዓ ህግጋት የሚደግፉት ነው። ዲንን መጠበቅ የሚቻለው በምንድን ነው? ሰዎችን ከማይሆን አለመግባባት በማቀብ ነው። የዚህ ደግሞ አንዱ መንገድ ቁርአንን በአንድ በኩል በአንድ አይነት ሐርፍ ብቻ መገደብ ነው ብለው አሰቡ። ይሄ መስለሐ ነው። ግን ዝርዝር የሆነ ቁርአናዊና ሐዲሳዊ መረጃ ተመርኩዞ አይደለም። ይሄ መስለሐ ሙርሰላ ይባላል። በዑመር ብን አልኸጣብ ጊዜ የተለያዩ አዳዲስ ነገሮች ተከስተዋል። ለምሳሌ በረሱል ሰለም ጊዜ እስር ቤት አልነበረም። ነገር ግን ዑመር ከሰፍዋን ብን ኡመያህ መካ ውስጥ የነበረውን ሰፊ ግቢ ገዝቶ እስር ቤት አደረገው። ረሱል ሰውን አያስሩም ነበር ማለት አይደለም፣ ያስራሉ። እንደ ሱማማ እብን ኡሳል መስጂድ ሊታሰር ይችላል ለምሳሌ። ግን እስር ቤት ተብሎ ኻስ የሆነ ቤት ማዘጋጀት ይሄ ቢድዓ ነው፣ በረሱል ጊዜ ያልነበረ ነው ተብሎ አይወገዝም። እንደዚሁም በዑመር ጊዜ አሁንም ደወነ ደዋዊን ለሰዎች የሚሰጣቸው የምርኮ ገንዘብና ጉርሻ ረሱል ሰለም በሚወስኑት መልኩ እንደ ሁኔታው ነበረ። ዑመር ግን ወጥነት እንዲበጅለት አስቦ ዘገበ። ይህ ለምሳሌ በእከሌ ለእከሌ የሚደርሰው ይህን ያህል መሆን አለበት፣ ለሙሃጅሮች ይህን ያህል፣ የበድር ተሳታፊ ከሆኑ ደግሞ ይህን ይጨምርላቸዋል፣ ከነሱ በኋላ የሰለሙ እንደዚህ እያለ እያንዳንዱ የሚሰጠውን ከፋፍሎ ዘገበ። ይህን ብቻ አይደለም፣ ደዋዊን ለምሳሌ አንድ ሰው ጂሃድ ሲወጣ ተመዝግቦ ከዛ በኋላ ስሙ ታውቆ እንዲወጣ ብሎ የሆነ ወጥነትና ቅንጅት ለማበጀት ሞከረ። እነዚህና እነዚህን የመሳሰሉ ነገሮች በዑመር ጊዜ በሰፊው የተገኙ ናቸው። ከሱም በኋላ በነበሩ ዘመናት ተንሰራፍተው አሁን ያለንበት ዘመን ደርሰናል። እነዚህ ነገሮች መሳሊህ ሙርሰላ ይባላሉ። እነዚህን ያልተገነዘቡ ሰዎች ወደ ሁለት አቅጣጫ ሊያመሩ ይችላሉ። ወደ ሁለት ተቃራኒ አቅጣጫዎች ነው የሚያመሩት። ከዚህ በፊት ደጋግሜ የተለያዩ ምሳሌዎችን እየጠቀስኩ እንዳስረዳሁት አንዳንዴ መሰረታዊ የሆኑ ጉዳዮችን አለመረዳት ወደ ሁለት ተቃራኒ ሐሳቦች ይመራል። ልክ ኸዋሪጆችና ሙርጂአዎች ኢማን ጁዝኡ ላ የተጀዛ የማይከፋፈል ነው ብለው ስላመኑ ተቃራኒ ሐሳብ ላይ ወደቁ። ይህን የመሳሰሉ ምሳሌዎች መስጠት ይቻላል። አሁንም ሁለት የተለያዩ አመለካከቶች ውስጥ ይጥላል ብዬ አስባለሁ። የመጀመሪያው ቢድዓ ይቻላል ብለው እንደሚያስቡት አይነት ማለት ነው። ቢድዓ ይቻላል ማለት ጥሩ እስከሆነ ድረስ ችግር የለውም ብለው የሚያስቡ ሰዎች የሚጠቅሱት መረጃ እነዚህን ነው አይደለም? አስተውላችሁ አይደለም? መስለሐ ሙርሰላ የሆኑትን ቢድዓ ውስጥ ይከቱታል። አሁንም ሁለቱን የማይለይ ሰው በተቃራኒ ደግሞ ምን ይላል? መስለሐ ሙርሰላ ቢድዓ ነው ይላል። ግልጽ አይደለም? ወይ መስለሐ ሙርሰላውን ቢድዓ ይለዋል፣ ወይ ቢድዓውን መስለሐ ሙርሰላ ይለዋል። ገብቷችኋል? ሁለቱ መቀላቀል እንዳይኖርባቸው የኢስላም ሊቃውንት ከድሮ ጀምሮ ይህን ነገር አጽንኦት ሰጥተውት ጽፈው ነበርና አልኢማም ሻጢቢ ኢብራሂም ብን ሙሳ አቡ ኢስሐቅ አልገርናጥ አልማሊኪ አልማዕሩፍ ምን አደረገ? አልኢዕቲሳም የተባለው ስለ ቢድዓ በሰፊው የሚያብራራው ኪታቡ ላይ በቢድዓና በአልመሳሊሕ አልሙርሰላ መካከል ያለውን ልዩነት ሰፋ አድርጎ አብራርቷል። ከጠቀሳቸው ልዩነቶች መካከል አንዱን ብቻ ለማስረዳት ሞክራለሁ። ምን አለ? አልመሳሊሕ አልሙርሰላ የሚካተተውና የሚገባው ወሳኢሎች ውስጥ እንጂ ጋያት ወይ መቃሲድ ውስጥ አይደለም። ወሳኢል ማለት ነው ማዳረሻ ነገር ነው። ስለዚህ እነዚህን መስለሐ አልሙርሰላ ስንሰራቸው ያዳርሱናል ብለን ሌላ ነገር መንገድ ናቸው ብለን እንፈጽማቸው ይሆናል። ነዓም እንደሚታወቀው አልወሳኢሉ ለሃ አሕካሙል መቃሲድ፣ አንድን ነገር መስራት የምንችለው በዚህ መንገድ ብቻ ከሆነ ያ መስራት የምንፈልገው ነገር ዋጅብ ከሆነ ይሄም ዋጅብ ይሆናል። لأن ما لا يتم الواجب إلا به فهو واجب። ሙስተሐብ ከሆነ እንደዚሁ። ቢሸርጥ ግን ይሄ ወሲላው ወይም ማዳረሻው ነገር ሐራም መሆን የለበትም። ይሄ የታወቀ ጉዳይ ነው። ከዚህ በፊት አብራርቼዋለሁ። ስለዚህ እነዚህን መንገዶች እንደ መረማመጃ እንደ ድልድይ አድርገን ነው የምናስባቸው። ግን እንደ መረማመጃ እንደ ድልድይ ሳይሆን እንደ ማረፊያ እንደ ዋና ዓላማ አድርገን ካሰብናቸው የዛኔ ቢድዓ ውስጥ ገባን ይባላል። ገብቷችኋል? ለዚህ ነው ከዑለማዎቻችን ጥልቅ ግንዛቤ የተነሳ በዚህ ርዕስ ላይ የሚሰጡት ፈትዋ ይህንን በአጭር ቃል የሚገልጹ ነው ታገኘዋለህ። ለምሳሌ አልኢማም መሐመድ ብን ሳሊሕ አልዑሰይሚን ረሂመሁላሁ ተዓላ በሰዎች መካከል አሁን እኔ በተጠየቅኩት ጥያቄ ላይ ውዥንብር ተፈጥሮ አለመጣጣም ተከስቶ ይህ ጥያቄ ለእርሶ ተልኮሎታል። ምንድነው? የተወሰኑ ወጣቶች ጀምዕያ ወይም ደግሞ ምን ማህበር ያቋቋመ ሰው ቢድዓ ነው ወይም ደግሞ ይሄ ነገር ከዲን መሰረት የለውም ብለው እነሱ ላይ የሆነ ፍርድ ይሰጣሉ። ሌሎች ደግሞ ይቻላል ይላሉ። ምንድነው ሲባሉ ዘካን ለመቀበልና የተለያዩ እስላማዊ ስርዓቶችን ለማከናወን ሊጃን እንደ ኮሚቴ አይነት ማዋቀር ይሄ ችግር የለውም ወሲላ ነው አሉ። ወሲላ ደግሞ እሱ ራሱ እንደ ዒባዳ ካልተያዘ ድረስ ችግር የለውም። አጭር ቃል ነች፣ ግን አሁን ያብራራሁትን በተሻለ መልኩ የሚገልጽ አገላለጽ ነው። ወሲላው እንደ ማዳረሻ ብቻ ከተወሰደ ነው እንጂ እንደ ዒባዳ ከታሰበ ችግር አለው ማለት ነው። እንደ ዒባዳ ከታሰበ ይሄንን አብራሩት ማለት ነው። ለዚህ ነው ይሄ ሊጃን ማቋቋም ሲሉ አሁን ኮሚቴ ማለት ነው። ለዚህ ነው ብዙ ጊዜ ይሄንን የሚሉ ሰዎች መስጂድ ለማስተዳደር ኮሚቴ ማቋቋም ቢድዓ ነው ይላሉ። እኔ በጆሮ የሰማሁት ነው። ኮሚቴ በረሱል ጊዜ አልነበረም፣ በሰሃቦች ጊዜ አልነበረም፣ ቢድዓ ነው ይላል። ማን ነው ልትለኝ ነው? አላ ኩሊ ሐል ይህንን ነገር እናስበው። እንደዚህ የሚሉ ሰዎች ጥያቄ ልጠይቃችሁ ነው። እንደዚህ የሚሉ ሰዎች ዛሬ የሚሰሯቸው ስራዎች በአጠቃላይ በረሱል ጊዜ የነበሩ ናቸው? በረሱል ጊዜ ነበር ጀምዕያ፣ በሰሐቦች ጊዜ ነበር፣ በሰለፎች ጊዜ ነበር። ይሄ አይነት ጥያቄ ይጠየቃል። طيب እኔ ጥያቄ መርከዝ ዛሬ ሁሉም ነገር ወደ መርከዝ እንደተባለ ያህል ወደዛ ሰዎች ልባቸው ተንጠልጥሏል። መርከዝ በረሱል ጊዜ ነበር ወይ? ነበር? አይ መርከዝ እኮ ዒልም ለማስኬድ ነው፣ ግን ያው የተወሰነ ተቆጣጣሪ ይኖረዋል ከተባለ ይህም ዳዕዋ ለማስኬድ ነው፣ የተወሰነ ተቆጣጣሪ ይኖረዋል ነው አይደለም? እንዲያውም አንዳንድ መርከዞች፣ ሁሉም አይደለም ግን አንዳንድ መርከዞች ጀምዕያ አይቻልም ከሚባልባቸው ምክንያቶች መካከል አንዱ ወላ በራ ضيق እንደሚሉት እነሱ ማለት ነው። በጀምዕያው ላይ ወዳጅነትና ጠላትነት መመስረት ነው። የነሱ የሚያደርጉት የተጠጋና ገንዘብ የሚያዋጣላቸውን ነው። የነሱ ያልሆነው ደግሞ ወይም የሚያርቁት ያልተስማማውን ሁሉ ያርቁታል ይባላል። ጀምዕያ አንድ ችግሩ ሲባል ይሄ ነው። አንድ ሁለት ጀምዕያ፣ ይሄኛው ጀምዕያ ይሄኛው ጀምዕያ እኮ አይደለም። ጀምዕያ ችግሩ ይሄ ነው ተባለ። ይሄን እንመለስበታለን። ግን ይሄ ነገር አንዳንድ ጊዜ መርከዝም ይሁን ግለሰብ ጣኢፋም ይሁን group ወይም ሌላም አይነት ስያሜ የሚሰጠው ይበልጥ ይንጸባረቅበታል። መርከዝ ውስጥ ትምህርት ለማስቀረት የሆነ ሰው የበላይነትን ተቆጣጥሮ ከዛ አንተ ውጣ አንተ ግባ፣ ከኔ ጋር ካልተስማማህ በአንዲትም ፊደል ይሁን በአንዲት ቃል ካልተስማማኸኝ ተጠንቀቅ፣ አለበዛ ትባረራለህ እያለ እንደፈለገ ሰዎችን የሚያስወጣና የሚያስገባ ከሆነ የቱ ነው ወላና በራ ضيق የለበት ይሄኛው ወይስ ያኛው? ትምህርት ስናስተምር በፕሮግራም እናስተምራለን። ይሄኛው የተከለከለ ነው ወይ? ምክንያቱም በረሱል ጊዜ በፕሮግራም አይደለም እንደሚታወቀው። ነዓም ግልጽ ያልሆኑ አንዳንድ ሐዲሶች አሉ ፕሮግራም እንደሚቻል የሚጠቁሙ። ግን ይሄንን የማያውቁ ሰዎችም አብረው ይከራከራሉ፣ በረሱል ጊዜ አልነበረም እያሉ ማለት ነው። ግን ሐዲሶች ባይኖሩ ራሱ ዒባዳ እስካልታሰበ ድረስ እኛ አሁን ፕሮግራማችን ሐሙስ ሐሙስ ነው። ጁማዕ ጁማዕ የሆነ ፕሮግራም ይኖራል። እሁድ እሁድ ሌሎች ሰዎች እንደሚያደርጉት እኛም ፕሮግራም ይኖራል። ይሄ ፕሮግራምን ከማቀናጀት አንጻር እስከሆነ ድረስ ምንም ችግር የለውም። ይሄኛውም እንደዚሁ ነው የሚታሰበው ማለት ነው። ስለዚህ ቅድሚያ መስለሐ ሙርሰላ ምንድነው? እንደዚሁም ደግሞ ቢድዓ ምንድነው ለይቶ ማወቅ ያስፈልጋል። ሁለቱን የቀላቀለ ሰው በጣም ብዙ ችግር ውስጥ ይገባል። ነገር ግን ይህ ጀምዕያ የሚባለው ነገር አይቻልም የሚሉ ሰዎች የሚጠቅሷቸው ሌሎች ምክንያቶች አሉ። ከነዚህ መካከል ልመና አለበት የሚባል አለ። አንዱ ጀምዕያ ምን እንደሆነ ታውቃላችሁ ያለ ጀምዕያ ማለት ዘመናዊ ለማኝ ነው ወይም የተሻሻለ ነው፣ ምን እንበለው እያለ ተጨንቋል። እሱ ስም መስጠት ፈልጎ ማለት ነው። መጨረሻ ላይ በቃ የተሻሻለ ለማኝ እንበለዋል። ለምን ሌሎች ለማኞች ቡትቶ ለብሰው ነው የሚለምኑት። ጀምዕያ ግን አንተ ምናልባት leather ለብሰህ እንዲያውም ሰው እንዲሰጥህ ሆን ብለህ ጀለቢያ ለብሰህ ነው የምትሄደው፣ ሌላ ጊዜ አትለብስም።
ይሄነት ውሸቶቹን አይደለም ረድማ ውሸት ከጠቀስኩኝ ይሄ ጊዜ ያንሰናል። ግን ይሄንን ሳይሆን እየፈለኩ ያለሁት ልመና ነው ወይ? ጀምዕያ ላይ ሰዎች ገንዘብ አዋጡ ለምን? መስጂድ ለመስራት ወይም ደግሞ ዱዓቶችን ለመርዳት አሊያም ደግሞ የዳዕዋ ስራዎችን ለማካሄድ የተቸገሩ ሰዎችን ለመርዳት የተለያዩ እስላማዊ መልካም ስነ ምግባሮችን ለማከናወን ብሎ ማነሳሳት ሰዎችን የሚያስመሰግን ሆኖ ሳለ የሚያስወቅስ ሲሆን ረሱል ሰለላሁ ዐለይሂ ወሰለም ሰዎችን ሰብስበው አዋጡ ያሉበት አጋጣሚ የለም። ይሄ ተሰውል ወይም ደግሞ ልመና ይባላል ወይ? የአላህ መልእክተኛ كما في صحيح مسلم من حديث جرير بن عبد الله البجلي ከሙደር ከተባለ ቦታ አብዛኛዎቹ ከዛ ሆነው ማለት ነው መጥተው የለበሱት በጣም ብትቶ ወይም ትንሽ ልብስ ነው። ይህንን አይተው ፊታቸው ተቀየረና የአላህ መልእክተኛ ሚንበር ላይ ወጥተው የተለያዩ ነገሮችን ተናግረው ሰደቃ አውጡ ብሎ አዘዙ። ከዛ አንዲት አንሳሪ ብቻ አንዲት እጁ ላይ ትንሽ ነገር ይዞ ሰደቃ ወጣ። ይህንን ሲያይ ሁሉም ተከታትሎ መስጠት ጀመረ። ከዚያስ የአላህ መልእክተኛ ፊታቸው ሲያበራ ተመለከትኩኝ ይላል። የተከመረው ምግብና حتى رأيت كومين من طعام وثياب ልብስ እና ምግብ ተከምሮ አየሁ፣ ሁለት ክምሮችን አየሁ። ይሄ ነገር አስደሰተኝ። طيب ይሄ ተሰውል ነው። ረሱል ሰለላሁ ዐለይሂ ወሰለም ራሴ ስጡኝ የምበላውን ወይም ደግሞ ወደፊት ከአንድ አመት በኋላ ችግር ከተከሰተ የምለብሰው የለኝም ስጡኝ እንደዚህ ብለው ነው እንዴ? የአላህ መልእክተኛ ለራሳቸው ነው የጠየቁት። طيب እዚህ ቦታ ላይ መስጂድ ስሩ ብሎ ሰዎችን መገፋፋት፣ ይሄኛውስ የአላህ መልእክተኛ ለጂሃድ የሚሆን ሌሎች ዓላማዎች ስንት ጊዜ ነው ገንዘብ አዋጡ ብሎ የሚናገሩት? ከዚያስ ዑስማን ብን አፋን ገዝወ ተቡክ ላይ ለምሳሌ ጀሀዘ ጀይሽ አልዑስራ፣ አቡበክር ሁሉም ገንዘቡ ሲመጣ ዑመር كما عند الترمذي وغيره የተወሰነ ግማሹን ይዞ መጣ። የተለያዩ ጊዜዎች የአላህ መልእክተኛ አዋጡ እያሉ ስንት ጊዜ ነው ሐታ ዒድ ቀን እንኳን ከቢላል ጋር ሆነው የአላህ መልእክተኛ ሴቶችም ምናሏቸው ተሰደቅና فإني أريتكن أكثر أهل النار كما في الصحيح፣ እኔ አብዛኛዎቹ የእሳት ሰዎች እናንተ ሆናችሁ ነው ያየኋችሁና ሰደቃ አብዙ አላቸው። ከዛ የአላህ መልእክተኛ ይህን ሲሉ ሴቶቹ ሌላው ቀርቶ የለበሱትን ጌጣጌጥ የጆሮ ወርቅ የመሳሰሉን እየወጡ ለቢላል መስጠት ጀመሩ። ቢላል ሄዶ መልቀም ጀመረ። ይሄኛውስ ምን ይባላል? እንዲያው የሚገርመው ሌላ ነገር ቢባል እሺ ነበር፣ ግን በረሱል ጊዜ የነበረውን አልነበረም፣ ያልነበረውን ነበር። ምንድን ነው ይሄ? የሚያስኬድ ነገር አይደለም። እንዲያው በጣም የሚገርመው ሰዎች የሚያስወድሳቸው ነገር የሚያስወቅሳቸው ሲሆን ነው። እንዲያውም ሼክ አልአልባኒ ረሂመሁላሁ ተዓላ ስለ ጀምዕያ ሲጠየቁ የተናገሩት የሚገርም ነገር አለ። እንዲያው ፈትዋዎች ብዙ ናቸው፣ ግን በዚህ አጋጣሚ ይሄን ልጥቀሰው ብዬ ነው። እንደሚቻል ሲጠቁሙ انتزاع ያደረጉት አያ የትኛው ይመስላችኋል? ወተዓወኑ ቢር ይህን ጠቅሰዋል። ግን ሌላ አላህ ቁርአን ላይ ምን ብሏል? ወላ ተሓዱነ ዐላ ጠዓሚል ምስኪን ብሏል። እንደዚሁም ምን ይላል? አረአይተ الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين። ልብ በል፣ ምስኪንን ለማብላት አይገፋፋም። እንዲያውም እርስ በርሳችሁ ይላል في سورة الفجر ولا تحاضون على طعام المسكين፣ አደራ ትባባሉም አንዱ ሌላውን አይገፋፋም። ምን ለማድረግ? ምስኪንን በማብላት ላይ ብሏል። ስለዚህ አሁን ይሄ ማለት እኮ ወቀሳ ነው። አንድ ሰው እጁን አጥፍቶ ተቀምጦ ምንም ሳይናገር ሳይጋገር ሰዎች የሚሰሩትን ጭራሽ إنكار ማድረጉ የሚያሳዝን ነው። አለመናገሩ ራሱ እኮ መወቀስ የሚያስፈልገው እሱ ነበር በመሰረቱ ነው አይደለም? ግን አዋጡ እንደዚህ አድርገው ሲባል ይሄኛው ተወቃሽ ሆነ። ሱብሃንአላህ። أقلوا عليهم لا أبا لأبيكم من اللوم أو سدوا المكان الذي سدوا። ወይ ሰዎች የሰሩትን አብሮ ማገዝ ነው። አለበዛ ካልቻለ إذا عجزت عن قول الحق فلا تقل الباطل ነው የሚባለው። ሐቅ መናገር ካቃተ ዝም በል እንጂ ባጥል አትናገር፣ አይቻልም አትበል አንተ ስላልፈለግከው ወይ ስላልቻልክ። ሌላው የሚጠቀሰው ነገር ጀምዕያ አይቻልም ተብሎ ቅድም እንዳልኩት ወላ እና በራእ ضيق አለ። ጀምዕያ ካለ ካርድ ይሰጠዋል፣ መታወቂያ ይሰጠዋል። ከዛ የሚከፍል ሱፊ የሚሆን ምንም ይሁን ይወዱታል፣ የማይከፍል ከሆነ ይጠሉታል። ነው ይሄ ነው። ግን ዋቂዑ አሁን እንደዚህ ነው ከተባለ ይሄኛው ጀምዕያ ያኛው ጀምዕያ አላህ ይመስገን ይፈርዳል። ستكتب شهادتهم ويسألون። እያንዳንዷ ቃል ቦታዋ አትስትም። እና ይሄ የሚያስኬድ አይደለም። አስለ መልስ መስጠት የሚያስፈልገው አይደለም ይመስለኛል። እናንተ እዚህ ለምሳሌ አንድ ጀምዕያ አለ ስሙ የገነነ፣ እሱን አስመልክቶ ምንድነው እናንተ ያላችሁ ተሳትፎ? ይህንን ራሳችሁ መመለስ ትችላላችሁ ብዬ አስባለሁ። ሌላ አይቻልም የሚባልበት ዋነኛ ምክንያት ነው ይመስለኝ ፎቶ ያነሳሉ ነው። አንዱ እንዲያውም እከሌ ፎቶ እንዳያነሳ ተጠንቀቅ ይላል። ማድሪሱ ሰዎችን እየተከታተለ የግድ ነው ወይስ ጀምዕያ ምን እንደሆነ አይታወቅም። እንዲያውም ፎቶ ሲባል ትዝ አለኝ። አንዱ ምን ይላል? ይሄ በድምፁ ነው ያለው፣ በጆሮ የሰማሁት ማለት ነው። ብዙ ሰው ያውቁታል። ጀምዕያ ጀምዕያ ትላለህ። ምን ስትፈልግ? ዲሽ ማየት ስትፈልግ፣ ስሜትህን ማርካት ስትፈልግ፣ እንደዚህ መሆን ስትፈልግ ይላል። ጀምዕያ ጀምዕያ ትላለህ። እኔ መጀመሪያ ተሳስቶ ነበር የመሰለኝ፣ ግን ይደጋግመዋል እሱ ራሱ፣ እኔ ሳልደጋግመው ማለት ነው። طيب ምንድነው ጀምዕያ ማለት? እንግዲህ የሆነ የቴሌቪዥን ጣቢያ ወይ ደግሞ ካሴት የሚያከራይ የሆነ ቪዲዮ ቤት ወይስ ምንድነው? እና የሆነ ተሰውር ችግርም ሊኖር ይችላል። ጀምዕያ ምን እንደሆነ አለማወቅ ማለት ነው። የሆነ ነገር ሲነገር ሰምቶ አንድ ሰው ከዛ ዝም ብሎ ይፈርዳል። ፎቶ ያነሳሉ። ለምን ይነሳል? نعم ብዙ ሰዎች ገንዘብ ሲሰጣቸው ይህንን ገንዘብ የት አደረሳችሁ ተብሎ ሲጠየቁ እማኝ እንዲሆናቸው ያሰሩትን መስጂድ ሊያነሱ ይችላሉ። መስጂድ ፎቶ ማንሳት በመሰረቱ ሰው እስከሌለው ድረስ ጭቅጭቅ የለበትም ነው አይደለም? ፎቶ ማንሳት መስጂድ አይቻልም። እንኳን ፎቶ አይደለም ራሱ መስጂዱን አንተ ራስህ ነው የገነባው አይደለም? ገብቷችኋል አባባል? እንኳን በፎቶ አይደለም በወረቀት ላይ በመሰረቱ ምድር ላይም የገነባው አንተ ነህ። እሱ አትከለከልም ማለት ነው። ግን እሺ ዘዋት አልአርዋህ ከተባለ እኔ እስካሁን የተነሳ ፎቶ አላውቅም እዚህ ማለት ነው። ቢነሳ ግን ይሄ አንደኛ ወይ ወንጀል ነው የሚባለው፣ አሊያም ደግሞ በትክክል ሐቅን የሚፈልግ ከሆነ ኺላፍ አለበት በይነ አህሊ ሱና፣ ወደዱም ጠሉም ማለት ነው። ፎቶግራፊ የሚባለው ኺላፍ አለበት፣ እንደ መንሀጅ ተደርጎ አይታሰብም። ግልጽ ነው። ግን የለም በመሰረቱ ማለት ነው። ዘዋት አልአርዋህ ህይወት ያላቸው ሩህ ያላቸው ነገሮችን ፎቶ ማንሳት የሚባል ነገር የለም። እንደዚሁም ከፎቶ ውጭ የሚጠቀሰው ዋነኛ ነገር ምንድነው? طبعا አንዳንዶቹ መጠቀስ የሚያስፈልጋቸው አይመስለኝም። ዋናው መሪው የሚባለው ሰው ገንዘቡን ለራሱ ጥቅም ሊያውለው ይችላል ወይም የሚፈልጉትን ይሰጣሉ ምናምን። ይሄ ማንም ሰው ማውራት አያቅተውም እንደዚህ ማለት ነው። ተራ ሰው ዝም ብሎ ተረት ተረት ወይም የሆነ ነገር አውራ ቢባል እንደፈለገ ፈጥሮ ማውራት አያቅተውም ይመስለኛል። ይሄ መልስ የሚያስፈልገው አይመስለኝም። ነገር ግን ፈትዋ ሲሰጥ በተለይ ደግሞ ዒልም አለው የሚባል ሰው በመሰለኝ ፈትዋ ሲሰጥ በጣም አሳዛኝ። ረሱል ሰለላሁ ዐለይሂ ወሰለም ኢያኩም ወዘን ፈኢነ الظن አክዘቡል ሐዲስ ይላሉ። ከውሸት ሁሉ ትልቅ ውሸት የንግግር ውሸት ማለት ظن ነው። መሰለኝ መሰለኝ አው ዘዐሙ ቢእሰ መጥያ ቢእሰ መጥያ። ይህንና ይህን የመሳሰሉ ወይ ደግሞ ባንክ ውስጥ ገንዘብ ያስቀምጣሉ። ይሄ እኮ ለብቻው ቢጠቀስ ጥሩ ነበር። ጀምዕያ ምንድነው ችግሩ? ገንዘብ ሲኖራቸው የግድ ባንክ ማስቀመጥ ይኖርባቸዋል። ለምን? ምክንያቱም በቃ ብዙ ሲሆን ሊሆን ይችላል፣ ወይ ደግሞ መንግስት ስለሚፈትሸው ወይ ማንኛውም መስሪያ ቤት እንደዛ ነው፣ በትላልቅ ደረጃዎች ከተሰራ ማለት ነው። ነገር ግን ይህ ርዕስ እንዲያው ባንክ አታስቀምጡ ቢሆን ማለት ነው እንደቀደሙ ጀምዕያ ይቻላል ከማለት ባንክ ውስጥ አታስቀምጡ ቢባል ጥሩ ነው። ሼክ አልአልባኒ እንደዚህ ይላሉ። ስለ ጀምዕያ ሲጠየቁ ሼክ አልአልባኒ ይሄ በድምጻቸው ያለ ነገር ነው፣ በጽሁፍም አይደለም፣ በድምጻቸው ምን ይላሉ? በትክክል ኢስላምን ተግባራዊ ያደረገ ጀምዕያ ይሄ በፍጹም لا مجال لإنكاره إطلاقا ይላሉ። አይቻልም ብሎ ይሄንን ማውገዝ በፍጹም የሚቻልበት መድረክ የለም። ምክንያቱም ይሄ من المصالح المرسلة ብሎ በሰፊው እኔ የሰጠሁት አይነት ማብራሪያ በሌላ መልኩ እሳቸው አብራሩ። ነገር ግን ሪባ የሚገባበት ከሆነ በፍጹም ሪባ የሚያገኘው ወይም የሪባ እጆች የሚደርሱበት ቦታ ማስቀመጥ የለብህም ይላሉ። ይሄን ይከለክላሉ። خلاص እንደዚህ ነው። ይሄ ነገር አስሉ ይቻላል፣ ግን ይሄን ካደረግክ አይቻልም። በዚህ መልኩ ነው استفصال ማድረግ የሚያስፈልገው። مع أنه كثير من أهل العلم የተወሰኑ ዑለማዎች اللجنة الدائمة الشيخ ابن باز وغيرهم مصلحة راجحة ኖሮ ወይም ضرورة ደረጃ ከደረሰ ባንክ ውስጥ ማስቀመጥ ይቻላል። حتى በሪባ ቢሆን ግን ሪባ አይበላም። ልብ በል። ምክንያቱም የሆነ ሚሊዮን ብር አንድ ሰው ቢኖረው ብሮቹን በፌስታልና በጆንያ አስሮ የሆነ ቦታ ደብቆ አይኖርም። በአሁን ሰዓት ይከብዳል ያ ነገር። በተለይ ደግሞ ስራዎችን ለመስራት ሲፈልግ የግድ በባንክ በኩል የሚሰሩ ስራዎች አሉ ከሪባ ጋር የማይገናኙ። ከዚህ አንጻር በዚህ መሰረት ይቻላል ይላሉ። በተለይ አሁን ደግሞ ከወለድ ነፃ የሆኑ ሂሳቦችን መክፈት ይቻላል።
በዚህ መልኩ ይቀመጣል ብሩ። እንደዚያ ነው አሁንም የሚደረገው። ግን ከአቅም በላይ ሲሆን ነው ሰዎች ጥሩ ነው ብለው አይደለም ያስቀምጡት። ግን ይሄ ነገር ቢሆንስ ወንጀል ነው የሚባለው ወይስ ቢድዓ? ሰዎች ባንክ ውስጥ ሲያስቀምጡ አቂዳ ነው ብለው ነው የሚያስቀምጡት ወይስ ዒባዳ ነው ብለው ነው? ስለዚህ ቢሆን ቢበዛ ቢበዛ ቢድዓ አይባልም። ምንድነው? ወንጀል ነው የሚባለው። ያው ብዙ ዑለማዎች ፈትዋ የሰጡበት ርዕስ ነው ማለት ነው። ضرورة ተብሎ ነው። ገንዘቡ ምን ይደረግ ነው። ከዛ በኋላ ገንዘቡ ማለት የወለድ ትርፍ ብለው የሚሰጡት ከሆነ ያንን ማውጣት ይቻላል አይቻልም? ካወጣሁ ምን ላይ ነው የምታውለው? ያ ሌላ ርዕስ ነው። ግልጽ ነው። እና ይሄንና ይሄን የመሳሰሉ ዋና ዋና ነገር የሚባሉት በዚህ መልኩ ስታስተውላቸው ቦታ የሚሰጣቸው አለመሆናቸውን ትረዳለህ። በተረፈ ግን እንዲያው ልባችሁ ውስጥ ያለውን አመለካከት እንዲያጠናክርላችሁ የተለያዩ ታላላቅ የኢስላም ሊቃውንት በዘመናችን ያሉ ይህ ነገር እንደሚቻል ግልጽ የሆነ ንግግር ተናግረዋል። ሼክ ኢብን ባዝ ፈታዋቸው ላይ ግልጽ በሆነ መልኩ እንደሚቻል እንዲያውም ከመቻልም አልፎ ምን እንደሚሉ ታውቃላችሁ? ምን ይላሉ? والجمعيات الخيرية إذا كثرت في أي بلد إسلامي فهي خير أو كما قال። ኸይሪ የሆኑ ጀምዕያዎች በተለያዩ አገራት በበዙ ቁጥር ይሄ ጥሩ ነው ይላሉ፣ ያበረታታሉ ማለት ነው። እሳቸው ጀምዕይ ነው የሚባሉት። طبعا ጀምዕይ የሚባለው ይሄ ስያሜ ተሰጥቶታል። አሁን ልክ ኢኽዋኒ ተብሊጊ ምናምን እንደሚባለው ጀምዕይ ይባላል። ይሄን ታውቃላችሁ አይደል? ነው አልሰማችሁም? ያለ ነው ይሄ የተደበቀ ነገር እንዳይመስላችሁ ማለት ነው። ጀምዕይ ነው ይሄኛው። አልአልባኒ ቅድም እንደሰጠኋችሁ ግልጽ በሆነ መልኩ ቢድዓ እንዳልሆነ አስሉ እንደሚቻል ግን ባንክ እንዳታስቀምጡ ይላሉ እሳቸው። እብን ዑሰይሚን አስለን ቅድም ነግሬያችኋለሁ ፈትዋቸውን እንደሚቻል ይጠቅስ። አይበቃንም ይሄ እንኳን ሶስቱ ማለት ነው። እንዲያው ቢባል ቢባልሽ ምናልባት እነሱ አይቻልም ብለው አመኑ። ለምን ታዲያ አይቻልም ካሉ አንሰራም የሚበሉ ለምን ወደ ቢድዓ ወይም ደግሞ ወደ መንሃጅ ርዕስ ይቀይሩታል? ከቅድሙ ይልቅ የሚያሳስበው ይሄ ነገር ነው። ምክንያቱም ይሄኛው ጀምዕያ ይቻላል አይቻልም ብለው ማስተማመን በዚህ ርዕስ ላይ ብቻ የተገደበ ነው። እናሳምናቸው ያልቃል። ግን ሰዎችን ለማስረዳት ከፈለክ ይሄ በቂ አይደለም። አንድን ሰው ሁል ጊዜ ሲርበው አሳ ብላ ያልክ ከምትሰጠው አሳ እንዴት እንደሚጠመድ ብታስተምረው ይሻላል አይደለም? ስለዚህ ይሄ የመንሃጅ ችግር ነውና መንሃጅ ውስጥ የሚገቡና የሚያገቡ ርዕሶችን ለይተን ማወቅ አለብን። መንሃጅ ውስጥ የሚገቡና የማይገቡ ርዕሶችን ወይ ስለማያውቁ ነው ወይንም ደግሞ ቢያውቁም ራሱ ምን አይነት ምላሽ እንደሚሰጥ ባጢል የመሰለውን ሁሉ እንዴት ኢንካር እንደሚያደርግ طريقة الإنكار ስለማያውቅ ነው። አንድ ሰው ከሁለት አንዱ ወይ ሁለቱም ነው። ከዛም ውጭ የሚገርማችሁ الشيخ مقبل الوادعي ጀምዕያ አይቻልም አሉ። እኔ ጀምዕያዎችን ኢንካር አላደረኩም ማለት የት ቦታ ነው ምናምን አምጣ ምናምን ካሏችሁ ንገሩኝ፣ ለኔ ኪታቡን ሰጣችኋለሁ ማለት ነው። ማለት እዚህ ቦታ ላይ ተመልከት ሳይሆን እዚሁ ኪታቡ ስላለ እዚህ መክተባ ውስጥ እሱን ኪታብ ሰጣችኋለሁ፣ የእሳቸው ኪታብ። ይህ ነገር ኢንካር አላደረኩም ያል ጀምዕያዎችን። እኔ ኢንካር ያደረኩት ምንድነው አንዳንድ بعض الجمعيات ላይ ያለውን ወላ በራ ضيق ምናምን ነው ብላሉ የተናገሩበታል። ስለዚህ ሰዎች ልባቸውን ሰፋ አድርገው ማሰብ ይጠበቅባቸዋል። እንዲሁ ስለተባለ ብቻ አንዳንድ ጊዜ አንዳንድ ሰዎች የሆኑ ሁለት አይነት ተመልካቾች አሉት እንደምንም ብሎ አይቻልም ወይ ከባዱን መርጦ ይይዛል። መخير بين امرين لاختار اعسرهما ነው ረሱል ሰለላሁ ዐለይሂ ወሰለም አይሰረሁማ ነው። ይሄ አይነት ግለሰቦች መፍራት የለባቸውም። ያኒ الاحتياط አይደለም ይሄኛው። احتياط ማለት ደሊል የሚጠቁመውን ነገር መያዝ ነው። ግልጽ ነው። ከዛ ውጭ እኛ ዑዝር ሰጥተናቸዋል። ቢድዓ ያልሆነውን ቢድዓ በማለት ሰዎችን መከፋፈል ይሄ ነው ቢድዓ፣ ይሄ ነው የአህዋ ሰዎች የቢድዓ ሰዎች ብለው የሚያስፈርጀው ተግባር ይሄ ነበር። በተቃራኒ እኮ ዛሬ እነሱ እንዲያው እነሱ ስህተተኞች ራሱ እንኳን እንደ ዑዝር አይሰጡም። እንዲያው ስህተተኞች ቢባል እንኳን ማለት ነው። ለምን ከዚህ ሁሉ መረጃዎች ጋር ነው የለ ሁሉም ነገር ላይ ዑዝር ስጡን አንልም። አስለ መሆን የነበረበት ይሄ ነው። ያም ሆነ ይህ ምናልባት ነገሩ እንዲሁ በሰፊ ሁሉንም ርዕሶችና ከዚህ ጋር ተያያዙ ደሊሎች ወይ እንዲሁ ለማጠቃለል አስቤ አይደለም። ነገር ግን ትልቁ ነገር ምንድነው? መንሃጅ ማወቅ አለብን። ፊቅህ ያስፈልገናል። ፊቅህ ማለት معرفة الأحكام الشرعية ተብሎ ታዕሪፍ የሚደረገው አይደለም ነው የምለው። ፊቅህ عن الله ورسوله የአላህና የመልእክተኛውን ፍላጎት ሙራድ መረዳት፣ ቁርአንና ሐዲስ መገንዘብ፣ ይሄ ነው ሰዎችን ከሌሎች የሚለየው። ሰዎች ይሄ ነገር ስለሌላቸው ነው ዛሬ ትልቅ ችግር ውስጥ የተወደቁት። ሐታ ከድሮ ጀምሮ ቢድዓ ውስጥ ሰዎች እንዲዘፈቅ ያደረጋቸው ዋነኛ ምክንያት ኢብኑል ቀይም እንደሚጠቅሰው ይሄ ነው። الفقه عن الله ورسوله የለም። ዝም ብሎ የሆኑ ንሱሶችን ወይ የሆኑ ነገሮችን መዞ ማውጣት፣ ቆንጽሎ መለየት፣ ይሄ መሆን የለበትም። ሸሪዓ ምሽካ ዋሂዳ ውስጥ የነበረች ከዛ የወጣች ነችና ሁሉንም ጥቅል በሆነ መልኩ በአንድ ላይ መገንዘብ ተግባራችን ሊሆን ይገባል። ወላሁ አዕለም። ያኒ ርዕሱ ስለሚናገር ነው መሰለኝ ብዙ ማለሽ።
ኢንሻአላህ በጀምዕያ ዙሪያ ላይ ሌሎች ጥያቄዎች ነበሩ፣ ግን አብዛኛው ተመልሰዋል። ምናልባት ትንሽ ማብራሪያ፣ አጭር ማብራሪያ የሚፈልግ ገንዘብ መሰብሰብ ቢቻልም ከሁሉም ሰው መሰብሰብ አይቻልም ይላሉ አንዳንድ ዑለማዎች አይነት ነገር ነው የሚለው። ይሄ እንዴት ይታያል? ሌላው ደግሞ ለጥንቃቄ ብለን ምናልባት አንዳንድ ጀምዕያዎችን ብንርቃቸውስ፣ ምክንያቱም ኺላፍ የበዛበት አይነት ነገር በመሆኑ ወይንም ደግሞ ሌላኛው ጠረፍ ድንበር ያለፈ ስለሆነ ከዛ ከጀምዕያው ብንተወውስ አይነት ነገር ወይ ብንጠነቀቅ ከነሽሩጡ ይገለጽልኝ ማለት ነው።
የመጀመሪያው ገንዘብ ምን የሆነበት ነው? ከሁሉም ሰው መቀበል። ሐቂቃ ካፊርም ቢሆን በመሰረቱ ገንዘብ መቀበል አይከለከልም። ሙብተዲ አይደለም፣ ካፊር ቢሆን ገንዘብ ቢሰጥ መቀበል አትከለከልም። ግን ሸርጥ ካመጣ ይሄን ገንዘብ እሰጥሃለሁ ግን በዚያውም የሆነ ኪታብ አለ ታሰራጭልኛለህ ካለ የሌላ ርዕስ ነው። ወይም እሰጣቸዋለሁ ገንዘብ ያው እከታተላለሁ እየመጣሁ ከእናንተ ጋር ምናምን ካለ ጥንቅቅ ልትለው ይገባል። ግን እሱ ኢስላማዊ ነገር ነው፣ መስጂድ ሊሰራ ነው፣ በቃ አጅር አገኛለሁ ብሎ ሰጠ፣ ዞር አለ። ሼክ ሙቅቢል የፈለገ ቢሆን እንቀበላለን ይሉ ነበር። ሌላ ሰው ሼክ ሙቅቢል ራሳቸው የፈለገ ቢሰጠን እንቀበላለን፣ ማንም ይምጣ ማን ማለት ነው፣ ችግር የለውም እንቀበላለን ይሉ ነበር። ግን ምንድነው ሸርጡ? ሸርጥ ማስቀመጥ የለበትም። ልስጣችሁና አብሬያችሁ ልሁን እንዲህ ላድርግ ምናምን ካለ ላ ነዓም፣ ምናልባት አንዳንድ ጊዜ ይሄ ሰው ተጽዕኖ ሊያሳድር ይችላል ብለን ከፈራን እንጠነቀቃለን። ይሄ ያለ ነው። አሁን ሁሉንም ሰው እየተቀበልን ነው ማለት አይደለም፣ ግን ያለ ነው። ምናልባት ይሄ ሰው ገንዘብ መሰጠቱ ከተሰማ ሰዎች የዚህን ሰው ጥሩነት አስበው በሱ ሊታለሉና ሊሸነገሉ ይችላሉ ተብሎ ከተፈራ ለምሳሌ፣ አሊያም ደግሞ ሰጥቶን በኋላ ተጽዕኖ ሊያሳድርብን ይችላል ብለን ከሰጋን በሆኑ ምክንያቶች ስጋት ካለብን ልንተው እንችል ይሆናል። አለበለዚያ ግን አይቻልም የሚል ቃል መናገር እስቲ ደሊሉን ንገሩ፣ ከሰለፎች ፈህም ጋር ማለት ነው። ደሊል ስላላቸው አይደለም ሰለፎች ምናምን የምላቸው እንደነሱ ለማጠናከር ነው፣ ለመዘጋጋት ማለት ነው። ከየት የመጣ መረጃ ነው አስለን ይህን ነገር የሚከለክለው ማለት ነው። ሰዎች ገንዘብ አመጡ ተቀበል፣ ኢላ ለቅጣት ምናልባት አንቀበል፣ ሙስሊም ሆኖ ጥፋት ያጠፋ ሰው ማለት ነው አንቀበልም እንለው ይሆናል። ሀጅር ከማድረግ አንፃር ይሄ ሊያስኬድ ይችላል። ግን ሁሉም ሰው በዚህ መልኩ ቅጣት የሚገባው አይደለም። ግልጽ ነው። ይሄ ሊታወቅ የሚገባ ርዕስ ይመስለኛል። በሰለፎች ጊዜ አንድ ሰው ገንዘብ አምጥቶ ሲሰጥ ከየት አመጣህ እንዴት ነው ምናምን ያሉ አይጨቃጨቁም ነበር። ለራሳቸው ሲሆን ሊጠነቀቁ ይችላሉ፣ መብቱ ነው፣ ማንም ይሁን ማን። ግን አይቻልም ብለው መናገር ከባድ ነው። ሐላል ሐራም የሚለው ቃል ብዙዎች ዘንድ ምላሳቸው ላይ የቀለለ ነው። ግን ይሄ የሚያስከፋ ርዕስ ይመስለኛል። ሰለፎች ግልጽ የሆነላቸውን ነገር እንኳን ላ ዩዕጂቡኒ ይሄ ነገር አይመስለኝም እያሉ ነበር በጥንቃቄ ቃል የሚያወጡት። ሌላው ሁለተኛው ምንድነው? ለጥንቃቄ ሲባል ከጀምዕያ መራቅ አንድ ሰው የሆነ እንደዚህ አይነት ነገሮች አሉ። ካሴት ምናምን ይልካል። የታወቀ ጎበዝ ሰው ነው፣ ግን ከነከሌ ጋር የሆነ ግንኙነት ሊኖር ይችላል ወይ እዛ ቦታ ሄዶ ሙሐደራ አድርጓል ምናምን የሚባል ነገር ተሰማና ለማንኛውም ካሴቱ እንዳትሰሩ፣ ለማንኛውም ሀጅር አድርጉት፣ ይሄ አይነት ነገር አለ አንዳንዴ። ለማንኛውም ሀጅር አድርጉት አይነት ነገር ማለት ነው። ምን አይነት ጥንቃቄ ነው? ምን ይላል ሸይኽ الإسلام ተይሚያ وغيره من أهل العلم: الخطأ في العفو أو العذر خير من الخطأ في العقوبة የሚለው ገብቷችኋል? በዛኛው በኩል ብትሳሳት ነው የሚሻል ማለት ለማንኛውም ሀጅር ባናደርገው ይሻላል። ግልጽ አይደለም? ለማንኛውም አስሉ ይሄ ሰው ሙስሊም መጥፎ ነገር በግልጽ አላየንበትም፣ ወንድማችን ነው። ስለዚህ መጥፎ እርምጃ ለማንኛውም ባንወስድ ይሻላል ማለቱ ይሻላል። ብትሳሳት እንኳን ምን ላይ ነው የተሳሳትከው? في العفو ነው የተሳሳትከው። አፍው አድርገህ የሚገባ የሆነውን ባህሪ አስጸባርቀህና ፈጽመህ፣ ነገር ግን ተሳሳትክ የሆነ ቦታ ላይ። ከዚህ ስህተት የባሰው ስህተት የትኛው ነው? ተሳስተህ ምን ብታደርግ የማይገባውን ሰው ሀጅር ወይ ደግሞ የማይገባውን ሰው ብትቀጣውና የሆነ የበቀል እርምጃ ብትወስድበት የትኛው የሚያስከፋ ይሆናል? ተሳስተ ብትምረውና ተሳስተ ያልፈጸመውን ሰው ፈጽሟል ብለህ ብትቀጣ የቱ ነው የሚያስከፋው? ሁለተኛው لا شك كما قال الله عز وجل إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة. شفت؟ أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. ባለማወቅ ሰዎችን تصيبوا يعني እነሱን ታገኛቸዋላችሁ፣ ትጎዳላችሁ ወይ መጥፎ ነገር ስለነሱ ታወራላችሁ። ይሄ ነው የሚያስከፋው። ይሄ ነበር ነገሩ ግን ተገላቢጦሽ ሆነ ማለት ነው። እና ለማንኛውም ሁለት አይነት ነገር ነው ይሄ ጀምዕያ ወይ ይሄኛው ተግባር ኺላፍ ያለበት ከሆነ ከተባለ ናም መብቱ ነው። እኛ ማንንም አናስገድድም። ከዚህ ጀምዕያ ጋር እጅ ለእጅ ተያይዘው ዙር ወይም ሂድ የሚል ማንም የለም። ግን እንደ መውቂፍ መጠንቀቅ ማለት ምን ማለት ነው? መጠንቀቅ ሲባል አንዳንድ ሰው ምንድነው አይ እነሱ መጥፎ ናቸው ተጠንቀቃቸው ብሎም ያወራል። እንዲህ ናቸው ብሎም ያወራል። ለምን ሲባል እነሱ መጥፎ ነገር ግን ለመጠንቀቅ ነው። ለመጠንቀቅ ከሆነ እኮ አፍን ዝም አድርጎ መቀመጥ ነው አይደለም? እርግጠኛ ሲኮን ነው የሚወራው። ይሄ አለ። በእርግጥ ግን መጠንቀቅ የሚያስፈልጋቸው ሁኔታዎች አሉ። ምንድነው እሱ? ምልክቶች ካየህበት ስለተወራ አይደለም። ወላ ስለተወራ ከሆነማ ማን ያልተወራበታል? እስቲ ንገሩኝ። ማን ያልተወራበታል? ከዑለማዎችም ከሌሎችም በል من الأنبياء ሁሉም ብዙ ነገር ተወርቶበታል። እና ለማንኛውም ለመጠንቀቅ ብለው ጆሮን የሚዘጋል ይሄ የማይሆን ነገር ነው። ስለዚህ አንድ ሰው አእምሮውን ክፍት አድርጎ መረጃዎች ላይ የተመረኮዘ ማመዛዘን መፈጸም ነው ያለበት እዚህ ቦታ ላይ ማለት ነው። ከዛ በኋላ ጥሩ አመለካከት ምናልባት ካልገባው ዝም ቢል ይሄን እንደግፈዋለን። ከዚህ በፊትም ደጋግሜ የሚለው ነገር ምንድነው? ስለ ሰው ስለሆነ ቡድን ነገሮች ከተመሳሰሉበትና ትክክለኛ መልስ መስጠት ከተሳነው አፉን ያዝና ዝም ይበል እስኪገነዘብ ድረስ። አላህ Subhanahu Wa Ta'ala ስለ እከሌ ስለ እከሌ አይጠይቅም። ወላ ተስአሉና ዐን አስሐብል ጀሂም። ነዓም።
ሌላኛው ጥያቄ ስም እየጠሩ በመድረክ ላይ ዱዓት አንዳንድ ሰዎችን ማስጠንቀቅ እንዴት ይታያል? በተለይ ደግሞ በሰዎች ዘንዳ ተሰራጭተው የሚታወቁ ዱዓቶች ላይ ማስጠንቀቅ ምን ይገባዋል ወይ ዒልም አይገባውም ወይ አይነት?
በቅድሚያ የሰዎችን ስም ማንሳት የሚለው ርዕስ ሰዎች ይህን አስመልክቶ ሁለት ተቃራኒ ጠረፎች ላይ ናቸው። በመካከል ትክክለኛው ሚዛናዊ አቋም ላይ ያሉም አላህ ለሐቅ የወሰናቸው ሰዎች አሉ። በአንድ በኩል ድንበር ያለፈው አንጃ በፍጹም የሰዎች ስም መጠራት የለበትም፣ ጊባ ነው፣ ያጥፋም አያጥፋ፣ እስላም ላይ ጉዳት ያድርስም አያድርስ ይላል። በሌላኛው በኩል ደግሞ ድንበር ኃላፊው ምን ይላል? በየአጋጣሚው ስህተትም ተሳሳተ፣ ቢድዓም ሰራ፣ ትንሽ ችግር ካለበት ማስጠንቀቅ ያስፈልጋል። አንዳንዴ ሰዎቹ ማን እንደሆነ አያውቁም ያንን ሰው፣ ምናልባት ከነሱ ጋር በቅርብም ይሁን በሩቅ ምንም አይነት ዝምድናም ግንኙነትም የለውም። ግን ለማንኛውም ብሎ በየጊዜው በሄደበት አጋጣሚ ስም ይጠራል። ይህንን ስም ሲጠራ አንዳንዱ ስም መጥራቱ ግዴታነቱ ገይር ሙዓለል አድርጎ ያስበዋል። ከምክንያት ጋር ያልተያዘ በቃ ሙብተዲ ስሙ መጠራት አለበት። ልክ ውሻ ከነካ 7 ጊዜ መታጠብ አለበት፣ 8 አይቻልም፣ 6 አይቻልም። ለምን አናውቅም አይደል? ልክ እንደዚህ የማይታወቅ በቃ ምክንያቱ የማይታወቅ ስሙ መጠራት አለበት ይመስላቸዋል። በዚህ መልኩ ምሳሌ እየሰጡ ባያስበውም ማለት ነው። እነሱ ከምክንያትና ከመስለሐ ጋር የተያዘ መሆኑን አላወቁም። ትክክለኛ አቋም ምንድነው ከተባለ አስፈላጊ በሆነበት ቦታ ይጠራል፣ አስፈላጊ ባልሆነበት ወይም ጉዳት በሚያመጣበት ቦታ አይጠራም። በተለይ ደግሞ ጥሪ የሚጀመረው በዚህ መልኩ አይደለም። ግልጽ አይደለም? ሰዎችን ወደ ሐቅ ማቅረብ የተፈለገ ነው። ወደ ሐቅ ስታቀርባቸው ሐቅን ደብቀህ አይደለም። የሚፈለገው ስለ እከሌ ማወቃቸው ከሆነ አቂዳ የሚባለው ለምሳሌ الإيمان بالله ምናምን እንደሚባለው الإيمان في فلان ወይ ደግሞ الموقف من فلان የሚል አቂዳ ካለ እሺ እንስማማለን፣ ቁርአንና ሐዲስ ላይ ማለት ነው። ግን ስለ እከሌ ያለ አቋም የሚባለው የሚፈለገው ለራሱ ሳይሆን ለሌላ ነገር ለመጠንቀቅ ከሆነ የሚቀድመው ነገር ይኖራል ነው አይደለም? እየገባችሁ ነው የሚለው አይደል? ስለዚህ በዚህ መሰረት ስለ ሰዎች ማንሳት የሚባለው ነገር አስፈላጊ የሚሆንበት ጊዜ ችግር የለውም። ይሄ ጊባ አይባልም። القدح ليس بغيبة في ستة متظلم ومعرف ومحذر ومجاهر فسقا ومستفت ومن طلب الإعانة في إزالة منكر። ስድስት ምክንያቶች አሉ።
አብዛኛዎቹ ከስድስቱ መካከል በዑለማዎች መካከል በሙሉ ስምምነት የጸደቁ ናቸው። ቁርአናዊና ሐዲሳዊ መረጃዎች እንዳሉ ሆነው በእነዚህ ቦታዎች ላይ አንድን ሰው ስሙን ማንሳት ይቻላል ብቻ ሳይሆን አንዳንዴ ግዴታም ሊሆን ይችላል። ይህን አስመልክቶ አንዳንድ መረጃዎችን ከዚህ በፊት ያሳለፍን ይመስለኛል። ሼክ እስላም ኢብን ተይሚያ ከአልኢማም አሕመድ እንደጠቀሰው ሌሎችም ቦታዎች ላይ ይሄ ተዘግቦ እናገኛለን። ኢብኑ ሙፍሊህ ፊል አዳብ ሸርዕያ ጠቅሶታል። እንደዚሁ የሚሰግድ የሚጾም እና መልካም የሚሰራ ይሻላል ወይስ ደግሞ ሙብተዲዓዎች ላይ የሚያወራና ከነሱ የሚያስጠነቅቅ ሲባል ምን አሉ? ሙብተዲዓዎች ላይ የሚያወራ ከነሱ የሚያስጠነቅቅ ይበልጣል። ለምን? ያኛው ለራሱ ነው፣ ጾሙ ሰላቱ ለራሱ ነው የሚጠቅመው። ይሄ ግን ለሙስሊሞች ነውና ይሄ ይበልጣል ያሉበት አጋጣሚ አለ። በሙስሊሞች ሙሉ ስምምነት ይሄ እንደሚቻል እንዲያውም ዋጅብ መሆኑን ሼክ እስላም ኢብን ተይሚያ ይጠቅሳል። ይቻላል ሳይሆን ዋጅብ ነው የሚለው باتفاق المسلمين። አስለን የሰለፎች ሲራ ሁሉን ነገር ኪታቦችን ስታገላብጥ ይሄ ግልጽ ነው፣ የሚያከራክርም አይደለም። ነገር ግን ሁሉም ነገር ضبط አለው፣ ሁሉም ነገር ደግሞ ለከት አለው፣ ገደቦች አሉት። መቼ ነው እንዴት ነው የሚለውን ነገር ከዑለማዎች መረዳት የግድ ነው። በዚህ የተነሳ ዑለማዎች እንዴት እንደሚያወሩ መመልከት ያስፈልጋል። አጋጣሚ ሲኖር አስፈላጊ ሲሆን የሚናገሩበት ሁኔታ አለ። አስፈላጊ ካልሆነ ደግሞ አይናገሩም። አስፈላጊ የሚሆነው ሰዎች አንተን ሰምተው ከዚህ ሰው ሸር የሚጠበቁ ከሆነ ነው። ግን ሰዎች ይባስ የሚርቁ ከሆነ በተለይ ደግሞ የሱን ስም መጥራት ጥቅም የሌለው ስለ ሰውየው አወቁም አላወቁም ምናልባት ዋናው ርዕሱ እሱ ጋር ያለውን ችግር መንካት እስከሆነ ድረስ ሰዎች ከዚህ ችግር እንዲጠነቀቁ መስአላው ላይ በቂ የሆነ ሐዲሳዊና ቁርአናዊ ይዘት ያለው ትምህርት ይሰጣቸዋል። ይህን ይቀበሉታል፣ ያምኑበታል። ከዚህ ጋር የሚጋጭ ነገር ሲያገኙ እነሱ በዚያ ጊዜ ያውቃሉ ማን እንደሆነ። ግን ይህ ሲባል ደብቆ አይደለም፣ አስፈላጊ ሲሆን ይነገራል። ግልጽ ነው። በዚህ መልኩ ስም ሊጠቀስ ይችል ይሆናል አንዳንዴ ያውም አስፈላጊ ሲሆን፣ ወኢላ አስሉ ሙስሊም እስከሆነ ድረስ የሱ ክብሩ ሊነካ አይገባም ነበር። ግን አሁን የኢስላም ጉዳይ ነው። ከሱ ክብር ይልቅ የዲን ክብር ይበልጣልና ይነካል፣ ስሙም ይጠራል። ነገር ግን ስሙ ይጠራል ሲባልስ በምን አይነት መልኩ ነው? ዝም ብሎ ተራ የሆነ ዘለፋ ሰዎችን ያርቃል እንጂ አያቀርብም። የምትፈልገው ሰዎች ሐቅን እንዲቀበሉ ከሆነ ይሄ ነው። አይ መሳደቡ ከሰለፎች ተገኝቷል ከሆነ ሰለፎች ምናልባት 60 ምናምን ዓመት የኖረው አንድ ትልቅ ዓሊም ሶስት አራት ቃላት ተዘግቦለት ከተገኘ 60 ዓመቱን ሙሉ ይህንን ሶስት ቃል እንደ ዚክር እየደጋገመ ይኖረ እንዳይመስል። አስለ እነዚህ ሰለፎች ያወቅናቸው እኮ በዚህ ንግግራቸው አይደለም፣ በዕልም ነበር የሚታወቁት። በሐዲስ አልኢማም አሕመድ ምንድን ነው የሚታወቁት? አልኢማም አሕመድ ሲባል ትዝ የሚልህ ሙብተዲዓዎች ላይ የተናገሩት ንግግር ነው እንዴ? በምን እንደምታውቃቸው? በሐዲስ እውቀታቸው፣ በዕልም፣ በፊቅህ፣ በምናምን ነው። ኢማም من الأئمة الأربعة። ከዚህም ጋር ግን ሐቀኛ ነበሩ። ሐቅን አይደብቁም። ሙብተዲዓዎች ላይ የነበራቸው አቋም የታወቀ ነው። እንደዚህ መሆን ይገባናል። እኛ ዒልማችን ሊያሳድገን ይገባል እንጂ መውጣት ወደ ላይ ከፍ ማለት የፈለገ ሰዎችን በተለይ ንያው ደግሞ እዚህ ቦታ ላይ كما يقول شيخ الإسلام وما أكثر ما تفعل النفوس ظانة أنها تفعله طاعة لله ما تهواه وما أكثر ما تفعل النفوس ما تهواه ظانة أنها تفعله طاعة لله። ሰዎች እንዲህ ስሜታቸውን የሚከተሉበትን መንገድ እንዲያው አላህ Subhanahu Wa Ta'ala የሚወደው ነው ብሎ የሚናገሩበት አጋጣሚ ምንኛ የበዛ ነው ይላል። ስለዚህ ይህን መለየት ያስፈልጋል። አለበዛ ግን علو في الأرض የፈለገ ነው፣ አኺራን ደግሞ አያገኝም። تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين።